ድንቅ ኢትዮጵያ።
ድንቅ ኢትዮጵያ የመድኃኒት ለቀማ ቀን በቦር ተራራ የም 20,939 ሜትር ከፍታ ያለው ተራራ ነው። የየም ማህበረሰብ ቦር ተራራ ላይ እየወጣ መድኃኒት የመሰብሰብ የቆየ ልማድ አለው። ይህ ወደ ቦር ተራራ አናት ላይ ወጥቶ መድኃኒት የመሰብሰብ ስርዓት በአመት በአመት የሚከናወን ነው። የየም ማህበረሰብ የሀገር በቀል መድኃኒት ለቀማ ቀን ከሌሎች በማህበረሰቡ ውስጥ ከሚከበሩ አመታዊ ሁነቶች ለየት ያለ እንደሆነ ይነገራል። ጥቅምት 17 በየአመቱ ጠዋት ላይ ተፈጥሯዊ የፈውስ መድኃኒት ከየም ምድር ቦር ተራራ ላይ ይለቀማል። የየም ማህበረሰብ ይህን ተፈጥሯዊ የመድኃኒት ጥበብ ከትውልድ ትውልድ እንዲቀጥል ማድረግ ችሏል። ድንቅ ባህላዊ እሴት ነው። የመድኃኒት ለቀማ ስርዓቱ ሁሉንም የማህበረሰብ ክፍል ያሳተፈ ነው። ጾታና እድሜ አይገድበውም። የፈውስ እጽዋት ለቀማው በቦር ተራራ ላይ እንዲሆን የተመረጠው አይነተ ብዙ እጽዋት መገኛ መሆኑና በአየር ሁኔታው ነው። የቦር ተራራ ከፍ ያለ ስለሆነ መድኃኒቱ ደግሞ ፀሐይ ሳትጠነክር በጠዋት የሚለቀም ስለሆነ ነው። የእጽዋት ሕክምና ጥበብ በሀገራችን ቀደምት ሀገራዊ እውቀት ነው። የየም ማህበረሰብ እስካሁን ለትውልድ የማስተላለፍ ስራውን እየሰራ ይገኛል። የቦር ተራራ ስራ ስሩ፣ አበባው፣ ቅጠላ ቅጠሉና የግንድ ቅርፊት መድኃኒት ሆኖ የሚሰበሰብበት የፈውስ ምድር ነው። ለዘመናት እሴቱን ጠብቆ የቆየ የተፈጥሯዊ መድኃኒት ሀብት ባለቤት ነው። የዓለም ሕክምና እውቀት መሰረቱ ተፈጥሯዊ እጽዋት ናቸው። የየም ቦር ምድር በባለሙያዎች ትኩረት መሰጠት ያለበት የኢትዮጵያ ድንቅ የተፈጥሮ ሀብት ነው። ስላዳመጣችሁኝ አመሰግናለሁ።
ድንቅ ኢትዮጵያ።
ከባህልና ቱሪዝም ሚኒስቴር ጋር በመተባበር የሚዘጋጅ።
ድንቅ ኢትዮጵያ።
ድንቅ ኢትዮጵያ የሰላም አባት ዶክተር ዘረሰናይ አለምሰገድ በታሪካዊቷ አክሱም ከተማ ነው የተወለዱት። ዶክተር ዘረሰናይ የጥንታዊ ቅሪተ አካል ተመራማሪውና የሰላም አባት የአንደኛና ሁለተኛ ደረጃ ትምህርታቸውን አጠናቀው አዲስ አበባ ዩኒቨርሲቲ ሲገቡ ያጠኑት ጂኦሎጂ ነበር። ታዲያ እንደ አውሮፓውያን አቆጣጠር በ1990 ዓ.ም የመጀመሪያ ዲግሪያቸውን በጂኦሎጂ ሲያገኙ በኢትዮጵያ ብሔራዊ ሙዚየም የፓሊዮ አንትሮፖሎጂ ላቦራቶሪ ጀማሪ ጂኦሎጂስት ሆነው ተቀጠሩ። እዚህ ክፍል መቀጠራቸው ነበር የህይወታቸውን አቅጣጫ እንዲቀይሩ ያደረጋቸው። በላቦራቶሪ ውስጥ የሚያያቸው ቅሪተ አካላትና በቅሪተ አካላቱ ላይ የሚደረገው ምርምር ትኩረታቸውን ሳበው፣ ወደዱት። ከዚያን ጊዜ ጀምሮ ፓሊዮ አንትሮፖሎጂስት ለመሆን ወሰኑ። ልጆች፣ ፓሊዮ አንትሮፖሎጂስት ማለት የቅሪተ አካል ተመራማሪ ማለት ነው። እንደ አውሮፓውያን አቆጣጠር በ1993 ዓ.ም ፈረንሳይ ሀገር ከሚገኘው ቪኪ የቋንቋ ትምህርት ቤት በፈረንሳይኛ ቋንቋ ዲፕሎማቸውን አገኙ። በማስከተልም እንደ አውሮፓውያን አቆጣጠር በ1994 ዓ.ም እዚያው ፈረንሳይ ከሚገኘው ሞንፒዬ ዩኒቨርሲቲ የዝግመተ ለውጥ ሳይንስ ኢንስቲትዩት ሁለተኛ ዲግሪያቸውን አገኙ። ትምህርታቸውንም በመቀጠል እንደ አውሮፓውያን አቆጣጠር በ1998 የዶክትሬት ዲግሪያቸውን በፓሊዮ አንትሮፖሎጂ ፓሪስ ከሚገኘው ከፒየርና ሜሪ ኩሪ ዩኒቨርሲቲ እንደጨረሱ ወደ ሀገራቸው በመመለስ በኢትዮጵያ ብሔራዊ ሙዚየምና በፈረንሳይ የኢትዮጵያ ጥናት ማዕከል በረዳት ተመራማሪነት ስራቸውን ጀመሩ። የዚህን ጊዜ ነበር ዲኪካ የምርምር ፕሮጀክት፣ በእንግሊዝኛው ምህጻረ ቃል DRP ወይም ዲኪካ Research Project የተሰኘውን የመጀመሪያውን በኢትዮጵያዊ ፓሊዮ አንትሮፖሎጂስት የሚመራውን የመስክ ምርምር ፕሮጀክት ያቋቋሙት። የምርምር ፕሮጀክቱ ዓላማ የሆሚኒን ዝግመተ ለውጥ ላይ አካባቢ ምን ተጽዕኖ ነበረው የሚለው ነበር። ወጣቱ ዶክተር ዘረሰናይ ይህንን ከተለያዩ ሀገሮችና የትምህርት መስክ በመጡ ሳይንቲስቶች የተዋቀረ ቡድን በመምራትና በማስተባበር በተለያዩ ቅሪተ አካላት ላይ ምርምር ሲያካሂዱ ቆዩ። ዶክተር ዘረሰናይ እንደ አውሮፓውያን አቆጣጠር ከ2000 እስከ 2003 አሪዞና አሜሪካ በሚገኘው አሪዞና ስቴት ዩኒቨርሲቲ የድህረ ዶክትሬት ዲግሪያቸው መስራት ሲጀምሩ ነበር ለራሳቸው፣ ለሀገራቸውና ለዘርፉ እጅግ ወሳኝ የሆነውን ግኝት ያገኙት፣ ሰላምን። የሰላም የመጀመሪያ ቅሪት የተገኘው እንደ አውሮፓውያን አቆጣጠር በ2000 ዓ.ም ነበር። ነገር ግን ሙሉውን ቅሪተ አካል ለማግኘት የ6 ዓመታት ከፍተኛ ጥረትና ምርምር አስፈልጎ ነበር። ይህም ግኝታቸው እንደ አውሮፓውያን አቆጣጠር በ2006 ዓ.ም በኔቸር መጽሔት ታትሞ ወጣ። ዶክተር ዘረሰናይ እንደ አውሮፓውያን አቆጣጠር በ2004 ወደ አውሮፓ ተመልሰው ላይፕዚግ ጀርመን በሚገኘው በማክስ ፕላንክ ኢንስቲትዩት በከፍተኛ ተመራማሪነት እስከ አውሮፓውያን አቆጣጠር 2008 ድረስ ሲሰሩ ቆዩ። ከዚያም ወደ አሜሪካ ተመልሰው ሳን ፍራንሲስኮ በሚገኘው የካሊፎርኒያ ሳይንስ አካዳሚ የአንትሮፖሎጂ ክፍልን ሲመሩ ቆይተው በቅርቡ የቺካጎ ዩኒቨርሲቲን ተቀላቅለዋል። ሰላም ማናት? እንደ አውሮፓውያን አቆጣጠር ህዳር 10 ቀን 2000 ዓ.ም. በአፋር ክልል ዶክተር ዘረሰናይ በሚመሩትና ሶስት ኢትዮጵያውያን ረዳቶቻቸው በተሳተፉበት የተገኘች ቅሪተ አካል ናት። ዶክተር ዘረሰናይ አለምሰገድ ሀዳር አቅራቢያ ዲኪካ ላይ የሉሲ ልጅ የምትባለውን የሰላምን ቅሪተ አካል አገኘ። ሙሉ ቅሪተ አካሉን ለማግኘትና ለጥናቱ 5 ዓመታትን የፈጀ ነበር። ሰላም ከእናቷ ሉሲ በ150 ሺህ ዓመታት የምታንስ እንደሆነች ታውቋል። ሰላም በጣም ጨቅላዋ የተገኘች ቅሪተ አካል ስትሆን ስትሞት እድሜዋ 3 ዓመት ብቻ ነበር። በእሷ እድሜ አካባቢ ካሉ ቅሪተ አካላት ሰላምን የሚለያት ሙሉ የጭንቅላት ቅሪተ አካሏ መገኘቱ ነበር። ይህም በፓሊዮ አንትሮፖሎጂው የምርምር መስክ ካሉት ግኝቶች ቀዳሚው ያደርጋታል። ዶክተር ዘረሰናይ ብዙ ቋንቋዎችን ይናገራሉ። አማርኛ፣ ትግርኛ፣ ኦሮምኛ፣ እንግሊዝኛ፣ ጀርመንኛ፣ ፈረንሳይኛና ጣሊያንኛ መናገርና መጻፍ ይችላሉ። ስላዳመጣችሁኝ አመሰግናለሁ።
ድንቅ ኢትዮጵያ።
ከባህልና ቱሪዝም ሚኒስቴር ጋር በመተባበር የሚዘጋጅ።
ድንቅ ኢትዮጵያ።
ጋምቤላ። ጋምቤላ በምዕራብ ኢትዮጵያ የምትገኝ ከተማ ናት። የጋምቤላ ሕዝብ አኝዋክ፣ መጀንገር፣ ኑዌር፣ ኢታንግ፣ አፖና ኮሞ የሚባሉ ማህበረሰቦች ስብስብ ነው። የጋምቤላ ማህበረሰብ ህይወት በባሮ ወንዝ ዳርቻ የተመሰረተ ነው። ባሮ ወንዝ ከአባይ ገባሮች አንዱ ነው። ከ40 በላይ የሚደርሱ ምንጮችና ወንዞች ደግሞ ከጋምቤላ ጉማሬ ደን ይነሳሉ። ባሮ ወንዝ የጋምቤላ እስትንፋስ ነው። የጋምቤላ ውበት ጭምር ነው። ልጆችዬ፣ ባሮ ወንዝ በኢትዮጵያ ብቸኛው ለመጓጓዣነት የሚያገለግል ወንዝ ነው። ባሮ በርካታ የአሳ ክምችትም አለው። የጋምቤላ ተፈጥሯዊ ደን በርካታ ሀገር በቀል ዛፎችን ይዟል። ቀረሮና ገተማ በዋናነት የሚጠቀሱ ናቸው። የገተማ ዛፍ ለአካባቢው ንብ አናቢዎች ማር እንዲያመርቱ ምክንያት የሆነ ነው። የገተማ ዛፍ የተለየ ጥራት ያለው ምርት ማስገኘት የሚችል መሆኑን የአካባቢው ማህበረሰብ ይመሰክራል። ተፈጥሯዊ የጉማሬ ደን በርካታ ቅመማ ቅመሞችን ይሰጣል። በኢትዮጵያ ትልቁ ፓርክ ጋምቤላ ይገኛል። የጋምቤላ ብሔራዊ ፓርክ ይባላል። በፓርኩ የሚገኙት እንስሳትም ለጋምቤላ ብቻ ሳይሆን ለመላው ኢትዮጵያም ድምቀት ናቸው። የኑቢያ ቀጭኔ፣ ቆርኬዎች፣ አንበሳ፣ አነር፣ ጎሽና ሌሎችም ብርቅዬ እንስሳት በፓርኩ ይገኛሉ። 327 የአእዋፍ ዝርያዎችም የጋምቤላ ፓርክ ውበት ናቸው። በማጃንግ ዞን የማጃንግ ጥብቅ ደን ይገኛል። በዩኔስኮ በዓለም የብዝሃ ሕይወት አካልነት መመዝገብ ችሏል። የማጃንግ ደን ገና ሲያዩት ተፈጥሯዊ ውበቱ መንፈስን በደስታ ይሞላል። ይህ ደን የአየር ንብረት ለውጥን መቋቋም የሚያስችል የተፈጥሮ ጸጋ ነው። በማጃንግ ደን መሀል የሚያልፈው የእግዜር ድልድይ ተፈጥሯዊ ነው ይባላል። ቱሪስት በብዛት የሚጎበኘው ስፍራም ነው። ስላዳመጣችሁኝ አመሰግናለሁ።
ድንቅ ኢትዮጵያ።
ከባህልና ቱሪዝም ሚኒስቴር ጋር በመተባበር የሚዘጋጅ።
ድንቅ ኢትዮጵያ።
የአዲስ አበባ ስታዲየም። የአዲስ አበባ ስታዲየም ቀዳሚውና ከስፖርት ባሻገር የበርካታ ሁነቶች መከወኛ ስፍራ በመሆን ሲያገለግል የኖረ ነው። የአዲስ አበባ ስታዲየም ለስፖርት ክንውኖች እንዲሆን የተደረገውና የስታዲየም መልክ ኖሮት እንዲገነባ መሰረተ ድንጋይ የተጣለው ጥቅምት 23 ቀን 1940 ዓመተ ምህረት ነው። የአዲስ አበባ ስታዲየም ሲገነባ 200 ቅርጫት እንቁላል ፈጅቷል። እንቁላሉ እንደ ሲሚንቶ ለግንባታው ጥንካሬ እንዲሰጥ የተጠቀሙበት ነው። የአዲስ አበባ ስታዲየም የተገነባው በወንዝ ላይ ነው። ወንዙ አሁንም ድረስ ስታዲየሙን በስር አቋርጦ እንደሚያልፍ ይነገራል። ስታዲየሙ ከ1953 እስከ 1967 ድረስ ስያሜው ቀዳማዊ ኃይለ ሥላሴ ስታዲየም ነበር። ከዚያ በኋላ ግን አዲስ አበባ ስታዲየም የሚለውን ስያሜ አገኘ። ስታዲየሙ ከሁለቱ ስያሜዎች በፊት ደግሞ ካምቦሎጆ ይባል እንደነበር ይነገራል። አዲስ አበባ ስታዲየም ሶስተኛው የአፍሪካ ዋንጫ ፍጻሜ ጨዋታ ተከናውኖበታል።
ጨዋታውን ንጉሥ ኃይለ ሥላሴ በስታዲየሙ ተገኝተው ተመልክተዋል። ስታዲየሙ በአሁኑ ወቅት 12 የተመልካች መግቢያ በሮች አሉት። በስታዲየሙ ዙሪያ ያሉት የንግድ ሱቆች የተሰሩት ለ10ኛው የአፍሪካ ዋንጫ ነው። አዲስ አበባ ስታዲየም ከእግር ኳስ ባሻገር በርካታ ሃይማኖታዊና ፖለቲካዊ ሁነቶች አስተናግዷል። ሶስት የአፍሪካ ዋንጫ፣ የሴካፋ ዋንጫ፣ የአፍሪካ ወጣቶች ዋንጫ፣ የአትሌቲክስ ሻምፒዮንና ሌሎች የስፖርት ክንውኖችን አስተናግዷል። ኢትዮጵያ ባስተናገደቻቸው ሶስት የአፍሪካ ዋንጫዎች 44 ጨዋታዎች ሲካሄዱ 31 ጨዋታዎችን ያስተናገደው አዲስ አበባ ስታዲየም ነው። የአስመራው ንግስተ ሳባ ስታዲየምና የድሬዳዋው አስፋው ወሰን እያንዳንዳቸው 7ና 6 ጨዋታዎችን አስተናግደዋል። እስከ 2005 ድረስ በአዲስ አበባ አበበ ቢቂላና ድሬዳዋ ስታዲየሞች ከሚደረጉ ጨዋታዎች ውጪ ያለ እረፍት የብሔራዊ ቡድኖችን ጨዋታዎች አስተናግዷል። አሁን አሁን የተሻለ ጥራት ያላቸው ስታዲየሞች እየተገነቡ በመምጣታቸው ጫናው ቀንሷል። ስላዳመጣችሁኝ አመሰግናለሁ።
ድንቅ ኢትዮጵያ።
ከባህልና ቱሪዝም ሚኒስቴር ጋር በመተባበር የሚዘጋጅ።